ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ሶስት ጉዳዮች አሉን። እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። በቀዳሚነት ወደ ያዝነው መረጃ ስናልፍ መንግስት በዜጎች የአምልኮ ነጻነትና ሃይማኖታዊ አለባበስ ላይ የሚደረጉ ጣልቃ ገብነቶች ለመጨረሻ ጊዜ መፍትሄ እንዲያገኙ ኃላፊነቱን እንዲወጣ ነእፓ ጠይቋል። የነጻነትና እኩልነት ፓርቲ ነእፓ መንግስት በዜጎች የአምልኮ ነጻነትና ሃይማኖታዊ አለባበስ ላይ የሚደረጉ ጣልቃ ገብነቶች ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኙ ኃላፊነቱን እንዲወጣ በዛሬው ዕለት ባወጣው መግለጫ ጠይቋል። የነእፓ መግለጫ የመጣው መጋቢት 26 2014 በከተማው ለሚኩራ ክፍለ ከተማ በሚገኘው የእድገት ጮራ ትምህርት ቤት ስግደት ፈጽማችኋል የተባሉ ሙስሊም ተማሪዎች በቁጥጥር ስር መዋላቸውን ተከትሎ በሙስሊሙ ማህበረሰብ ዘንድ ቁጣ ከተቀሰቀሰ በኋላ ነው። ፓርቲው በመግለጫው ካለፉት ጥቂት ወራት ጀምሮ በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች ውስጥ የተማሪዎችን የሃይማኖትና የአምልኮ ነጻነት በሚጋፋ መልኩ ጫናና እንግልት ሲፈጸም መስተዋሉን ጠቅሷል። አያይዞም በተማሪዎችና ወላጆቻቸው ላይ የተላለፈው ውሳኔ ከዜጎች የግለሰብና የቡድን መብቶች መከበር ህገ መንግስታዊ ድንጋጌዎች አንጻር ሲታይ፣ ከሀገሪቱ የትምህርት ሴክተር ፖሊሲዎች፣ ደንቦችና መመሪያዎች አኳያ ሲቃኝ፣ ከመቻቻልና የአብሮነት ታሪክ እንዲሁም ከሀገር ሰላምና አንድነት አኳያ ሲገመገም ህገወጥና የህገ መንግስታዊ ድርጊት ሆኖ አግኝተነዋል ብለዋል። በአዲስ አበባ በተማሪዎች ላይ የአምልኮ ክልከላ ያደረጉ ትምህርት ቤቶች እንደ ምክንያት የሚያቀርቡት የሴኩላሪዝም መርህን ነው ያለው ነእፓ፣ ይሁን እንጂ ትምህርት ቤቶቹም ሆነ አንዳንድ የትምህርት ሴክተር ኃላፊዎች ሴኩላሪዝምን የተረዱበትና የተገበሩበት አውድ ከሴኩላሪዝም ጽንሰ ሀሳብ ጋር የሚጋጭ መሆኑን የገለጸው፣ በተማሪዎች ላይ የተወሰደው እርምጃ በአስቸኳይ እንዲቆም ያለው ፓርቲው በሴኩላሪዝም ስም ተማሪዎችና ወላጆች ሃይማኖታዊና የአምልኮ ነጻነታቸውን በሚገፋ መልኩ ቅጽ እንዲሞሉ ተሰርቷል ያለውን አስገዳጅ ተግባርም እንዲቆም ጠይቋል። በተጨማሪም ከተማሪዎች የአምልኮ ነጻነት፣ ባህላዊና ሃይማኖታዊ አለባበስ ጋር ተያይዞ ከሀገራችን የትምህርት ዘርፍ ደንቦችና መመሪያዎች ውጭ አንዳንድ ትምህርት ቤቶች አመራሮች በግል ፍላጎትና ጥላቻ ይወስዱታል ያለውን ህገወጥ ተግባር ስርዓት ለማስያዝ የፌዴራልና የክልል የትምህርት አካላት እንዲሁም ሌሎች የሚመለከታቸው የአስተዳደርና የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ጥሪ አቅርበዋል። ባለፈው ሳምንት በአዲስ አበባ አንዳንድ ትምህርት ቤቶች ተከስቶ ለሙስሊሙ የአደባባይ ተቃውሞ ሰበብ የሆነውን ይህን የሙስሊም ተማሪዎችን ስግደት ክልከላ ተከትሎ በሳምንቱ መጨረሻ መግለጫ ያወጣው የኢትዮጵያ እስልምና ጉዳዮች ምክር ቤት መንግስት በሂጃብና ሰላት ምክንያት የሚደርሰውን ትንኮሳ በአስቸኳይ እንዲያስቆም ጠይቆ ነበር። በምክር ቤቱ የስራ አመራር ቦርድ ስም በወጣው መግለጫ ከሰሞኑ ኢትዮጵያ የለውጥ ሂደት ውስጥ ከገባችበት ያለፉት 3 ዓመታት ወዲህ ከስሞ ነበር ያለው የኢትዮጵያን ሙስሊም ተማሪዎች ሰላት አትስገዱና ሂጃብ አውልቁ መከራ እንዳገረሸም ጠቅሷል። ጠቅላይ ምክር ቤቱ አልፎ አልፎ ብቅ ይል ነበር ያለውን ይህ ተማሪዎችን የማንገላታት ይህ ህገ መንግስታዊ ዘመቻ ባለፈው ሳምንት በታቀደና ይፋዊ በሆነ መልኩ መቀጠሉን በመግለጽ ዋና ዓላማው ኢትዮጵያውያን ሙስሊሞችን ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ እንደሆነም ነው የጠቆመው። በትምህርት ቤቶች በተፈጠረው ክስተት መነሻ ሐሙስ መጋቢት 29 2014 የአዲስ አበባ እስልምና ጉዳዮች ምክር ቤት፣ የአዲስ አበባ የሃይማኖት ተቋማት ጉባኤ፣ የአዲስ አበባ ትምህርት ቢሮ ኃላፊዎችና የከተማው ሰላምና ጸጥታ ቢሮ የተወያዩ ቢሆንም እስካሁን ድረስ የተለወጠ ነገር ስለመኖሩ በይፋ የተነገረ ነገር የለም። ወደ ሌላኛው መረጃችን ስናልፍ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በአንድ ወር ውስጥ ሸኔን እናጠፋለን ብለዋል በሚል በማህበራዊ ሚዲያ የሚናፈሰው ወሬ ትክክል እንዳልሆነ የኦሮሚያ ክልል ኮሚኒኬሽን ቢሮ ገልጿል። ቢሮው በሸኔና ህዝቡን በማደራጀት እየተሰራ ያለው ኦፕሬሽንም ውጤት እያስገኘ መሆኑን ገልጿል። በኦሮሚያ ብሔራዊ ክልላዊ መንግስትና የፓርቲው ሶስተኛ ሩብ ዓመት ግምገማን አስመልክቶ መግለጫ ተሰጥቷል። በዚሁ መግለጫም አመራሩ በእቅድ መመራቱ፣ በጸጥታ ችግር ሳይሸበር የልማት ስራን ለማሳለጥ መስራቱ፣ የጸጥታ ችግሮችን በፖለቲካዊ መፍትሄ እንዲያገኙ በማድረጉ የህዝቡን ተሳትፎ መጨመር፣ በየደረጃ ያለ አመራር ስኬትን ለማምጣት መስራቱ፣ የበጀት አጠቃቀም መልካም የሚባል መሆኑን በግምገማው በጠንካራ ጎን መነሳቱን የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ገልጸዋል። እንደ ድክመት ጠንካራ የመንግስትና የፖለቲካ መዋቅር በቀበሌና ከዚያ በታች ማደራጀት አለመቻል፣ የጸጥታን ችግር በፖለቲካ ለመፍታት በሁሉም ቦታ እኩል አለመሰራቱ፣ የመንግስትን ስራ መዋቅሩን እኩል አለማንቀሳቀስ፣ በሴክተሮች መሀል የላላ የቅንጅት ስራ መኖሩና የፕሮጀክቶች አፈጻጸምና የገቢ አሰባሰብ ላይ ደግሞ ውስንነት ታይቷል ተብሏል። በሌላ በኩል በዚህ መግለጫ ላይ ሸኔ በሚንቀሳቀስበት አካባቢ በታጥቆ ፖለቲካ መስራትና ህብረተሰቡ አካባቢውን እንዲጠብቅ የጸጥታ ኃይሎችን ስራ ህብረተሰቡ ድጋፍ እንዲያደርግ ለማድረግ ይሰራል ተብሏል። ሆኖም ከዚሁ ጋር በተያያዘ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በአንድ ወር ውስጥ ሸኔን እናጠፋዋለን ብለዋል ተብሎ የተነገረው መረጃ ሐሰተኛ ነው ሲል የክልሉ ኮሚኒኬሽን ቢሮ አሳውቋል። በመጨረሻም የሶማሌ ክልል የክልሉ ልዩ ኃይል በኦሮሚያ ተሰማርቷል መባሉን አስተባብሏል። የሶማሌ ክልል የክልሉ ልዩ ኃይል ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል ተሰማርቷል መባሉን አስተባብሏል። የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት አብዱልቃድር ረሺድ ነግረውኛል ብሎ ቢቢሲ እንደዘገበው መንግስት ሸኔ ብሎ ከሚጠራው ቡድን ጋር ለመዋጋት ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ልዩ ኃይል የለም። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ቃል አቀባይ ኦዳ ተርቢ በደቡባዊ የኦሮሚያ ክፍል ከፌዴራሉ መንግስት ጎን የሶማሌ ክልል ልዩ ኃይል ተሰማርቶ እየተዋጋ ነው ብለው ነበር። የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት እኚህ ግለሰብ ግን ምንም እንኳን እስካሁን ድረስ የክልላቸው ጦር በኦሮሚያ ክልል ባይሰማራም እንዲሰማራ ጥያቄ ከቀረበለት ግን ወደ ክልሉ ሊገባ ይችላል ብለዋል። ይህ የተሰማው የህዝብ ተወካዮች ምክር ቤት አሸባሪ ሲል የፈረጀውንና መንግስት ሸኔ ሲል የሚጠራውን ቡድን በ30 ቀን ውስጥ የማስወገድ ኦፕሬሽን ተጀምሯል ከተባለ በኋላ ነው። የኦሮሚያ ክልል ከ2 ቀናት በፊት በብሔራዊ ቴሌቪዥን ባስነገረው መግለጫ የሽብር ቡድኑን ሙሉ በሙሉ ለመደምሰስ የሚያስችል ጠንካራ ዘመቻ ተጀምሯል ብለዋል። መግለጫው አክሎም የፌዴራሉና የክልል ኃይሎች በተቀናጀ መልክ በወለጋ፣ በጉጂ፣ በምዕራብና ሰሜን ሸዋ በሚንቀሳቀሱ የቡድኑ አባላት ላይ እርምጃ እየወሰዱ ነው ብለዋል። ይህ በእንዲህ እንዳለ ባለፉት ጥቂት ቀናት በመንግስት ኃይሎችና በታጣቂ ቡድኑ መካከል ከፍተኛ ውጊያ እየተካሄደ መሆኑን የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ ገልጸዋል። እንደ ቃል አቀባዩ ከሆነ ከፍተኛ ውጊያ እየተካሄደባቸው ከሚገኝባቸው አካባቢዎች መካከል ደቡብ ምዕራብ ሸዋ፣ ምዕራብ ሸዋ፣ ደቡብ ኦሮሚያ እንዲሁም ምስራቅና ምዕራብ ወለጋ ይገኙበታል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እስክናገኛችሁ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እነዛ ጉዳዮች ቤት።